ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁም? አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን የወልዲያ ፋኖ እጅግ አስገራሚ ምረቃ ስነ ስርዓት እያካሄደ ነው። የወልዲያውን የምስራቅ አማራ ፋኖ ለጠላት አስጨናቂ የተባለው ምርቃት የሚመለከት መረጃ አለን። በሁለተኛው መረጃችን ህወሓት ቀይ ባህርን ለመያዝ ስለመቁረጡ የሚመለከት መረጃ ወጥቷል። ይህን እንዲያደርግ ከአሜሪካ እስከ ግብጽ፣ ከሱዳን እስከ ኡጋንዳ አደገኛ እንቅስቃሴ ተጀምረዋል። ለኢሳያስና ለፌዴራሉ መንግስት ጥብቅ መልእክት ተላልፏል። 4000 ነፍሰ ገዳይ ኮማንዶዎች ለብቻ እየሰለጠኑ ነው ተብሏል። ይህን መረጃ በዝርዝር ወደ እናንተ እናደርሳለን። ሩሲያ ዩክሬንን ጦርነት አልከፈትኩባትም ብላለችም። ጦርነት ብከፍትባት ኖሮ ስትል ሩሲያ አስገራሚ ማብራሪያ ሰጥታለችም። ታዲያ አሁን ፑቲን ምን እያደረጉ ነው? ጦርነት ቢጀምሩስ ምን ያደርጉ ነበር? ጦርነት የሚጀምሩትስ መቼ ነው ለሚለው ዝርዝር መረጃ አለን። ሌሎች መረጃዎችም አለውን። እስከ ፍጻሜው ድረስ ምን አዲስን like፣ share ና subscribe እያደረጋችሁ አብራችሁን ቆዩም። በአርበኞች ቀን የምስራቅ አማራ ፋኖ በወልዲያ በርካታ ፋኖችን አስመረቀም። እነ ሸዋረገድ ገድሌ፣ እነ አብዲሳ አጋ፣ እነ ራስ አሉላ አባ ነጋ፣ እነ ገብርዬ፣ እነ ንጉሥ ጦና፣ እነ መይሳው ካሳ፣ እነ ምዬ ምኒልክ፣ በአጠቃላይ የአፋሩ፣ የጅማው፣ የወሎ፣ የወላይታው፣ የጅጅጋው፣ የጎንደሩ፣ የጉራጌው፣ የጎጃሙ፣ የሸዋው፣ የትግሬው፣ የጋምቤላው የጥንቱ ሀገራዊ አርበኛ ሁሉ የሚጠራበት ነው። ፋኖነትም ከቃሉ ባለፈ ጥበባዊ ቅኝቱ በጥንታዊ የአባቶቻችን ወታደራዊ ሳይንስ ስያሜና አደረጃጀት ከልጅ እስከ ንጉሠ ነገሥት ወይንም አጼ፣ ዛሬ ላይም ከወታደር እስከ ማርሻል ፊልድ ባለው መዋቅርና ስያሜ ለወገንና ለአገር ደሙን ሳይሆን ሕይወቱን የሚሰጠው የአገር መከላከያ ሰራዊት ከጠላት ጋር ፍልሚያ ሲያደርግ ያጅባል። ኪናዊ ጥበቡን እንደያዘ የመልእክቱን አይነ ውሃ እንደጠበቀ ዘመናትን ዘልቋል። ፋኖና ቼ በለው ወዳጅህን በምን ቀበርከው? በሻሽ የኋለኛው እንዳይሸሽ እንዲሉ በፋኖና በቼ በለው የሀገር ፍቅር ኪናዊ ድርሰቶችና የበገና ድምጾች አእምሮ በሀገር ፍቅር ተነድፏል። ለወገኑ ቀናይ ሆኖ ሕይወቱን ለሌሎች አሳልፎ በመስጠት በባህሪው የዕድሜና የማዕረግ ጾታን አጣምሮ በያዘ የተባ የቋንቋ አገላለጽ የእልፍኝ አሽከርና ጋሻ ጃግሬ እያሉ ፍቅራቸውን ይገልጹለታል፣ ያከብሩታል፣ ያወድሱታል። ፈሪውን፣ ሆዳደር ባንዳውን፣ ዘራፊውን፣ ቀማኛውን ይወቅሩበታል፣ አበያውን ያቀኑበታል። የማይቀናም ከሆነ ያወግዙበታል። ጎሳዊ ሳይሆን ህዝባዊ ከያንያን፣ የጎጥ ሳይሆኑ ዜጋዊ ጥበበኞችም። ቼበለው የእልፍኝ አሽከሮች ቼበለው ሲተኳኮሱ፣ ቼበለው ጋሻ ጃግሬዎች ቼበለው ሲተኳኮሱ፣ ቼበለው ሞሰብ ቀዳጆች ቼበለው ወዴት ደረሱ? ቼበለው ባይወለድስ ቼበለው የሰው ምራጩ፣ ቼበለው ሲራብ ወገኑ፣ ቼበለው ክብሩን ለዋጩ ይሉታል በቼበለው የጥበብ ቅኝትም። ኩሶ ሲነጉድ የፈሪ ልምደኛ፣ ፊት ለፊት ተጋዳይ ፋኖ እንደ መጋኛ፣ ረተው በሉት ያን ባለቡሎ ሰጠው ለነፋስ አንጓሎ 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 ይሉታል። ፋኖ በሚለው ድርሰታቸው ስሜተኞቹ ሳይሆን ጥበበኞቹ ነጋዴዎች ሳይሆኑ የሀገር ፍቅር በልብ ሰሌዳቸው የተቀረጸው በአእምሯቸው የሰረጸው ከያንያን እንደ አድዋ አይነቱን በሜካናይዝድ በባህርና በአየር ኃይል ተደራጅቶ የመጣውን የውጭ ወራሪ በባህላዊ የጦር አሰላለፍና ትጥቅ ጭምር የተመከተበት ነው። የህወሓትን ወረራ ተከትሎ ህዝቡ ወታደራዊ ስልጠና የሚል ጥያቄ አንስቶ ነበር። የስልጠና ጥያቄው ዓላማ ባለመደራጀቱ፣ ባለመሰልጠኑ ያስከፈለውን መስዋዕትነት በማሰብ ለሚመጣበት ጥቃት መከላከል መመከት እንዲችልና መንግስት ነገም ላይ ለሌላ የክተት አዋጅ ቢጠራ ሙያ መያዙ ለመንግስትም ጥሩ አቅም እንዲሆን ከአውራ መንደር አውራ አባወራ እንደሚሻል ከግፍ ፈጻሚዎቹ የወረራ ሁኔታ በመነሳትና በማሰብ የዙር ስልጠናው ተጠናክሮ ቀጥሏል። ወልዲያ ከተማ ላይ የምስራቅ አማራ ፋኖ የወልዲያና አካባቢው አሰልጣኝ ከ3 ወራት በላይ ያሰለጠናቸውን እጩ ፋኖዎች ዛሬ ሚያዝያ 17 ቀን 2014 ዓ.ም በማስመረቅ ላይ ይገኛል። ነገሩ ጥቃት ከጥንብ ይገማል ሆኖበት፣ ምክንያቱም ደግሞ የትግራይ ወራሪ ቡድን ከ12 ዓመት እስከ 60 ዓመትና በላይ በሆነው የሰው ኃይል አሰማርቶ ጥቃት ስለተፈጸመበት አርፎ ለመቀመጥ ህሊናው ሊያስችለው አልቻለም። የህልውና ዘመቻው መቼ ተጠናቆ የስጋት ቀጠናዎች ሳይሆን የስጋት እንቁላል አስፈልፋዮች ሐሳባቸው መክኖ የውጭ ጠላቶችም ከኢትዮጵያ ላይ የሴራ ሐሳባቸው ከሽፎ በምትኩ የሰላም፣ የልማት፣ የእኩልነት፣ የአብሮነት፣ የአንድነት፣ የሐሳብ ልዕልና ነግሶ ሁሉም በአንድ ልቡ ወደ መደበኛ ስራው የሚመለስበት በሁሉም ዘንድ የሚናፈቅና የሚጠበቅ ቀዳሚው ጉዳይ ነው። በከተማዋ ካሁን በፊት በሁለት ዙር ህዝባዊ ሰራዊት የተመረቀ ሲሆን የዛሬው በፋኖ አደረጃጀት የተመረቀው በከተማዋ የመጀመሪያው ዙር ነው።
ሁለቱም በኢትዮጵያ መከላከያ ሰራዊታችን እዝ የሚመሩ የሚሰማሩ እንጂ እጃቸውን በማስረዘም እኩይ ተልዕኮ በሚሸከሙ ኃላፊነት በተለየው መልኩ የማህበራዊ ድረገጽ አሳዳጅና ተሳዳጅ በማድረግ በሚያንጸባርቁ እንዲሁም በትክክለኛው ፋኖ ስም በመንገድ ህወሓት በቀደደው የጎጠኝነት ቦይ በሚፈሱ መንደርተኞች ሳይሆን እንደ ሌሎች አካባቢዎች ለመንግስትና ለህዝብ አጋዥ እንጂ ዕዳ ላለመሆን በጋራ እየሰሩ መሆናቸው ይታወቃል። ህወሓትን ወደሚመለከተው ሌላኛው መረጃችን ስንወስዳችሁም ህወሓት ቀይ ባህርን እይዛለሁ አለ። ህወሓት የአፋር ተቃዋሚ ፓርቲዎችና ጎሳዎችን በማስተባበር ቀይ ባህርን ለመቆጣጠር እንሰራለን ማለቱ ተሰምቷል። ህወሓት የሁልጊዜ ህልሙ አስቀድሞ ፈርሞ የሰጠውን የአሰብ ግዛት ተቆጣጥሮ የባህር በር ያላት ታላቋን ትግራይን መመስረት ነው። ለዚህም ህወሓት ቀይ ባህርን ለመቆጣጠር የአፋር ተቃዋሚዎችን እየመለመለ ይገኛል። ከሰሞኑ ከአፋር ከመለመላቸው የተወሰኑ የፌዴራሊስት ኃይሎች ጋር እርስ በርስ ተዋግቶ እርምጃ ወስዶባቸዋል። ይህንን ያደረገበት ምክንያት በግልጽ ባይታወቅም ከ50 በላይ መግደሉ ግን ተነግሯል። አሁንም ህወሓት መቀሌ ውስጥ ከሁሉም ክልሎች የተውጣጡ የፌዴራሊስት ኃይሎችን እያሰለጠነ ይገኛል። ቀጣይ የተቀናጀ ጥቃት መክፈቱ የሚቀር አይመስልም። በተያዘ የአፋር ህዝባዊ ኃይል ጁንታውን ከያዛቸው አካባቢዎች በማስለቀቅ ከአርሚ 50 እያደረገ ባለው ውጊያ አመርቂ ድሎችን እያስመዘገበ ነው። ህወሓት ሰብአዊ እርዳታ ያለ ገደብ ይግባልኝ፣ ከአፋር አካባቢዎች ለቅቄ እወጣለሁ ቢልም ብዛት ያላቸውን የአፋር ቀበሌዎችን አሁንም እንደያዘ ነው። አሁንም የአፋር ህዝባዊ ኃይል አርሚ 50 የተቆጣጠራቸውን ቦታዎች ለማስለቀቅ እልህ አስጨራሽ ውጊያ እያደረገ ነው። ይህንን ኃይል ሲመራ የነበረው ጁንታው ምግበይ በዚሁ አፋር ግንባር ቆስሎ እንዳመለጠ ይታወቃል። ከዚሁ ጋር ወደሚያያዘው መረጃችን ስንወስዳችሁ ከ4600 በላይ የህወሓት ተዋጊዎች በኡጋንዳ እየሰለጠኑ እንደሚገኙ ተነግሯል። እነዚህን የህወሓት ተዋጊዎች እያሰለጠኑ የሚገኙት 20 የሚሆኑ የኡጋንዳ የጦር ጀኔራሎችና የኡጋንዳ ሲቪል ባለስልጣናት ናቸው ተብሏል። ኢትዮጵያን አጥብቀው ይወዳሉ የሚባሉትና ኢትዮጵያ ስትነቃ አፍሪካ ትነቃለች ብሎ የሚያምኑት ዩሪ ሙሴቬኒ የኢትዮጵያ ፍቅራቸውን በ200 ሚሊዮን ዶላር ሸጠውታል። አሜሪካ 200 ሚሊዮን ዶላር ለስልጠናው የሰጠች ሲሆን ግብፅም ከፍተኛ ድጋፍ እያደረገች እንደምትገኝ ተነግሯል። ግብፅ ከዚህ በፊት ደጋግማ ወደ ኡጋንዳ ስትመላለስ እንደነበር ይታወቃል። ሂደው ኡጋንዳ ድረስ ይህንን ስምምነት ያደረጉት ጀነራል ታደሰ ወረደና ጀነራል ጻድቃን ገብረትንሳኤ እንደሆኑ ተነግሯል። አዲስም በዚህ ጉዳይ ቀደም ሲል መረጃዎችን ለማውጣት ሞክሮ ነበርም። በተለይም በሱዳን ወደ ሽሬ፣ ከሽሬና መቀሌ ደግሞ ወደ ሱዳን የሚደረጉ በረራዎች አሉ ማለታችን የሚታወስ ነው። ከዚህ ስልጠና ጀርባ ግብፅና አሜሪካ የሚመሩት ሲሆን ለአስፈላጊ ወጪ የሚሆን ገንዘብ ለዩሪ ሙሴቬኒ ተላልፏል። ለሙሴቬኒ ግብፅ 28 ሚሊዮን ዶላር ያስተላለፈች ሲሆን አሜሪካ ደግሞ 200 ሚሊዮን ዶላር ለሙሴቬኒ ማስተላለፏ ተረጋግጧል። የትግራይ አማጺ ቡድን ኡጋንዳ ውስጥ ሁለት ቦታ ወታደራዊ ማሰልጠኛ ካምፕ ማደራጀቱንም መረጃዎች ያመለክታሉ። የመጀመሪያው ካምፓላ ካኪሬ የሚገኝ ሲሆን ሁለተኛው በካራሞጃ የሚገኝ ነው። ከቅርብ ጊዜ ወዲህ ደግሞ የማሰልጠኛ ካምፖቹ ቁጥር ወደ አራት ከፍ ብሏል። አሁንም ለህወሓት የሚዋጉ ታጣቂዎችን በእግር፣ በአየር ከሱዳንና ከሌሎችም አካባቢዎች ወደ ኡጋንዳ እያስገቡ እንደሆነ መረጃዎች አመልክተዋል። በአብዬ ከነበረው የመከላከያ ሰራዊት ከድተው ሱዳን የቀሩት 500 ወታደሮችም ይህንን ቡድን ሊቀላቀሉ የሚችሉበት እድል ሰፊ ነው። ህወሓት ለዳግም ወረራ ከፍተኛ የሆነ ዝግጅት እያደረገ ነው። የፌዴራሉ መንግስትና ክልሎችም ይህንን ታሳቢ ያደረገ ዝግጅት ቢያደርጉ መልካም ነው። ወደ መጨረሻው መረጃችን ስንወስዳችሁ ሩሲያ በዩክሬን እየተካሄደ ያለው ጦርነት አይደለም አለችም። ይህ የተባለው የሞስኮ መንግስት በዩክሬን ያካሄደ ያለውን በይፋ ጦርነት ሲል ይገልጸዋል የሚል መረጃ በስፋት ከተሰራጨ በኋላ ነው። ሩሲያ በዩክሬን እየተካሄደ ያለው ጦርነት ሳይሆን ልዩ ወታደራዊ ኦፕሬሽን ነው ብላለችም። ምዕራባውያን የናዚ ጀርመን ሽንፈትና የሁለተኛው የዓለም ጦርነት ማብቃትን በተመለከተ በሞስኮ በሚካሄድ ወታደራዊ ትዕይንት ላይ ፕሬዝዳንት ቭላዲሚር ፑቲን በዩክሬን እየተካሄደ ያለው ልዩ ወታደራዊ ኦፕሬሽን ወደ ጦርነት ደረጃ ከፍ ብሏል ብለው ይናገራሉ ብለው ነበር። ይሁን እንጂ የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ይህ የምዕራባውያን መላምት ምንም አይነት እውነት የለበትም ብለዋል። የሩሲያ ባለስልጣናት በዩክሬን ላይ የፈጸሙትን ወረራ የዩክሬን ወታደራዊ አቅምን ለማዳከምና የናዚ ስሜትን ለማጥፋት የሚካሄድ ልዩ ወታደራዊ ኦፕሬሽን ሲሉ ይገልጹታል። ሞስኮ የፊታችን ሰኞ ግንቦት 1 2014 ዓ.ም በሞስኮ ብቻ ሳይሆን ከከፍተኛ ውጊያ በኋላ ሙሉ ለሙሉ ሊባል በሚችል ደረጃ በቁጥጥሯ ስር ባስገባቻቸው የዩክሬኗ ማሪፖል ከተማ ጭምር ነው። የዩክሬን ባለስልጣናት ለዚህ ስነ ስርዓት ሲባል የሩሲያ ወታደሮች የማሪዮፖል ዋና ጎዳናዎችን እያጸዱ ነው። እንደ ባለስልጣናቱ ከሆነ መሃል ከተማ ከሚገኙ ጎዳናዎች ፍርስራሾች እየጸዱ ነው። አስክኖችና ያልፈነዱ ቦምቦች እየተነሱ ነው። ዩክሬናዊቷ ፖለቲከኛ አሊዮና ሸክሩም ሩሲያ የድል ቀኗን በምታከብርባቸው ቀናት ነገሮች የበለጠ ፈታኝ ሊሆኑ ይችላሉ ሲሉ ለቢቢሲ ተናግረዋል። ለፑቲንና መመስረት ለሚፈልገው ግዛት ይህ ቀን ልዩ ትርጉም ይኖረዋል ይላሉ ፖለቲከኛዋ። ፑቲን የድል በዓሉ በሚከበርበት ቀናት በኪየቭ፣ ኦዴሳና ማሪዮፖል ከተሞችና ዙሪያ ጠንካራ ውጊያ በመክፈት አስቸጋሪ የሚባሉ ሁኔታዎች ሊፈጠሩ እንደሚችሉ ጠቁመዋል። አበቃን። ሰናይ ጊዜን ተመኘን። ኢትዮጵያ ታሸንፍም።